በዱዓ በስተቀር እንጂ ምክንያቱም እዚህ አካባቢም አልተዳረሰም እንኳን ሌላ አካባቢ ሄዶ ይሄን ለመከታተል ማለት ነው። እና የሚቻል አይመስለኝም በእኔ በኩል ይሄ ነገር።
ወላሂ እስቲ አብዲ በምችለው በኩል ተባበረኝ እባክህ።
ወንጀሉን ጨርሷል ጊዜውን።
ኧረ አዎ፣ አመት እላፊ ነው የተቀመጡት። ችግሩ ሰፈራችሁ ነው፣ ሰፈራችሁ አናግሩ ይላሉ።
ምን አገናኘ ከሰፋራና ወንጀል? እናንተ ገምቱ። ሰፋራና ወንጀል ምን አገናኘ? ወንጀል ያሰረው የሳውዲ መንግስት ነው። ከሰፋራ ጋር ምን አገናኘ? ሰፋራ አላሰረውም። እኔ እኮ ግራ የሚገባኝ አንዳንድ ጊዜ ማመካኛ ይሆናል። በቃ እዛ ጋር ከጨረሰ ወንጀሉን መፍታት ነው ወይ ህጋዊ ከሆነ መፍታት ነው። ህገ ወጥ ከሆነ ደግሞ ጋማ አልቆበት ከሆነ ማሳፈር ነው። ይሄ ነገር የለውም እኮ፣ ምንም ከሰፋራ ጋር የሚገናኝ ነገር የለውም።
እኮ አሳፍሩኝ ነው አገር እያለው ሸኙኝ ምና ያለበት መግቡድ ወደ ሰፋራ ውሰዱኝ ብለዋል። ምንም እንትን መፍትሄ ሊሰጡ አልቻለ። እኔ በአረብም
ከሰፋራ ጋር ይኸውላችሁ ልንገራችሁ፣ ከሰፋራ ጋር የሚገናኘው ነገር የሆነ ጠበቃ የሚያስፈልገው ከሆነ፣ ሊሲባሲ ከሌለው፣ ፓስፖርት ከሌለው፣ ገባሽ? በእጁ ምንም የሌለው ከሆነ ፓስፖርት የዛኔ ترحيل ያመጣል እነሱ ራሳቸው። ترحيل ደግሞ ጅዳ ነው። ጅዳ ሲመጣ ترحيل ያገኙታል።
አዎ፣ ግን ያኔ ታውቃለህ፣ አሁን በትክክለኛው ስም አይደል የተያዘ። ያኔ የተያዙት በ forged إقامة ነበር የተያዙት።
ስለዚህ እሱ ወንጀል ነው። ወንጀሉ ይኸውልሽ፣ ወንጀሉ ከጨረሰ የተፈረደበትን ሰዓት ከጨረሰ በኋላ ወደ ترحيل ጅዳ ترحيل ሽሜስ ነው የሚያመጡት ወደ ሀገር እንዲሳፈር። እዛ ሲመጣ ደግሞ የሚሰራው document ይሰራለታል ከማንኛውም ሰው ጋር ማለት እንጂ ከሰፋራ ጋር የሚገናኝ ጉዳይ አይመስለኝም።
አዎ፣ ግን አምጡ ብሎ አልነገሩንም። ሰፋራዎች ነው የሚሉት። ወረቀት አስገብተናል፣ መልስ ሊሰጡ አልቻሉም ነው የሚሉት።
የምን መልስ ነው እንዲህ? ይሄ እኮ ራስሽ ገምቺ አንቺ። የሳውዲ መንግስት እኮ የራሱን የቻለ አካሄድ አለው እኮ። በወንጀል የያዘ ያ ወንጀለኛ ወንጀሉን እስከሚቀጣ ድረስ፣ ወንጀሉን ጨርሶ እስከሚምትስ ይታሰራል። እኔ እኮ እዚህ ጋር ትንሽ እንግዲህ እስቲ ይሄ ጉዳይ መፍትሄ ካለው ልጠይቀው እስቲ እንደ ማስታወሻ ሊያዝና እስቲ ከአንቺ ጋር ከመጋተር እንዳው ምንድን ነው ከሰፋራ ጋር የሚፈለገው ነገር ምንድን ነው? ለወደፊቱ የት ነው የታሰራችሁ? ለምሳሌ የት የት እንደታሰረ እንደው ለመጠየቅ ያህል ነው። ምን መፍትሄስ አለው? ለአለቆቼ ባቀርብ አይቻልም?
አ።
የተለያዩ
1 70 94
ወንጀል ወንጀል
ረኢሱ አቶታ
ለምሳሌ ያንቺ ይሄን ታስረው ዋዲ ደዋስናሽ?
አዎ፣ ደዋድሚ ሚና።
እሺ። እሺ፣ መፍትሄ ካለ ያው ለዙ ለማወቅ ያህል እኔም ይሄ ነገር ከዚህ የሚፈለግ ነገር ካለ ከኤምባሲ ጋር እንጠይቃለን። የሚቻል ከሆነ ነው።
ወላሂ አብዲ፣ በአካል መምጣት የሚቻል ከሆነ እኔ እመጣለሁ። ችግር የለም። ጅዳ ነው ያለው። ብቻ ተባበረ።
Okay፣ ለማንኛውም follow አድርጌ ልመልስና ቆይ እስኪ እንዳረሳው እንዲነግረኝ ማለት ነው።
Hello, ሰላም አለይኩም።
ወአለይኩም ሰላም። ምን ነው follow አይመልስም?
ና follow።
Ani gaaffii lama qaba.
በቃ ያው መልሻለሁ። ሌሎቹን እስቲ አሁን ሰዓት የለኝም። አንቺ አውጥቼሻለሁ። በቃ ኦ ጥያቄ ነበር መሰለኝ እንደገና አወጣኋት። ቀጣይ ማን አለ? እስቲ ቀጣይ እስቲ ቀጣይ user ነው።
Okay. Gaaffii lama qofa qaba.
Itti fufi gaafii kee, itti fufi gaafii.
Dhaga'ama?
Inni dhaga'ama, gaafii kee itti fufi.
Okay, tokkoffaa paaspoortii jaddaduu barbaade, lammata immoo akkamitti baasiin baafatame biyya galama?
Waa'ee paaspoortii jaddadu qaama kootti jaddadi gaafii qabu. Baasiin immoo guyyaan sabtii booda gaafadhu. Uhudii guyyaa uhudii gaafadhu inshaAllah. Gaafa wanti haaraa ni dhufa.
Okay, kanaaf rakkoon qabu.
ሰላም ነው አብዲ።
አለ ማሂ guest ላይ ግቢ። አፍት ነው ፈጠን ፈጠን በሉ። ምክንያቱም እኔ
ጥያቄ ልጠይቅህ ነበረ እኔ።
ጠይቅ ጠይቅ፣ ቀጥሉ ቀጥሉ።
አብዲ፣ እህቴ ተታሰረች ማለት ነው ሳኡዲ ውስጥ ወደ 10 አመት ሊሞላት ነው፣ 8 አመት ምናምን ነው እና ፍርዷን ጨርሳለች። የዛሬ 2 አመት ነው የዛሬ አንድ አመት ምናምን ጨርሳ ነበረ፣ ግን ሊለቋት አልቻሉም። ሰፋራ ራሱ መጥታ ከዛ ኢትዮጵያኖቹ ናቸው የሚመልሱኝ ምናምን ትለናለች እና ብር ይጠይቁኛል አለች። በሳኡዲ 100,000 ሪያል ነው የሚባለው በሳኡዲ ብር።
ምንድን ነው የተያዘች? በባህርተኞች ነው እንደ የተያዘች እሷ?
አይደለም፣ ይኸውልህ የተያዘችበት case ማለት ነው ከአሰሪዋ ልጅ ጋር ተጣልታ ለእንግድነት ነው የሄዱት ሳኡዲ ለእረፍት ማለት ነው የዛሬ 9 አመት ምናምን አካባቢ። ከዛ ከአሰሪዋ ልጅ ጋር ተጣልታ ከዛ በኋላ በቢላ ልጅቷ ስትወጋት እሷም ወጋቻት። ሁለቱም በጣም እሷንም በጣም ወቅተዋታል፣ በጣምም ገርፈዋታል። ያኔ ሰውነቷ ሁሉ paralyze ነው አሁን በዚህ ሰዓት፣ አይምሯም ትክክል አይሰራም። ግን እንደዛም ሆነው አልለቀቋትም። የሆነ ሰዓት ላይ ሞታለች ምናምን ተብሎ ተነግሮ ነበረ። ግን አሁንም በህይወት አለች። እርዱን ነው የምትለው። ሁሌ ትደውልልናለች እና ሁሌ ታለቅሳለች። አብዲ በእናትህ የምትችል ከሆነ እርዳን። እኔ በጣም ሞክር ነበር አንተን በ live ላገኝ።
አቅሜ አይደለም ግን እንዳንድ ነገር ቲክቶክ ላይ እንዲህ አይነት እንትን አትለቁ። ይኸውላችሁ የለቅሶ አሻንጉሊት አለ አትለቁ፣ ጥሩ አይደለም ይባላል። ቤቱ ጥሩ አይደለም፣ ቤቱን ያዘጋል፣ ቤቱን ያዘጋል እና ጥሩ አይደለም። አትለቁ፣ በጣም ያሳዝናል።
አብዲ በእናትህ እርዳን። ማለት ልጅቷ ምን ብር የላትም እና 100 በእናንተ ሀገር እኔ ዱባይ ነው የምኖረው፣ እሷ ደግሞ ሳኡዲ ነው የምትኖረው እና በጣም ተሰቃይታ ነው የምንኖረው። እስር ቤት ነው። አሁን ደግሞ ያለው ቦታ ልጅ ወይንህ ነው ወይንህ ቤት ሳይሆን አይቀርም አሁን ያለችው።
ይህን follow መልሻለሁ፣ በውስጥ እናወራለን። በቻልነው እንሞክራለን። በአላህ በኢዝኒላህ በተቻለውን ነገር እስኪ ሙከራ እናደርጋለን። ከባድ ነው።
እሺ እኔ ጌታ አመሰግናለሁ።
ቀጣይ ባል አለ እስኪ አንዳንድ ጊዜ እኮ አንዳንድ ሚዲያ ላይ መውጣት ከባድ ነው። የምር ነው የምላቸው። እንደዚህ አይነት ነገር ስሰማ በጣም የሆነ አቅሜ የሆነ ነገር ለማድረግ አቅሜ አይኖርም፣ ግን ያሳዝናል። እናቴ የተቸገረች።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነው አብዲ።
አልሐምዱሊላህ ሰላም። ቀጥይ።
ይቅርታ አብዲ ማለት ነው የአክስቴ ልጅ ነበረች እና ባሏና ልጅ ወደ ሀገር ይገቡ ባለፈው ዲሲምባሲ አውጥተው ነበር ማለት ነው። ከዛ ዲሲምባሲ እንዳወጣ ታይገቡ አሻራ ምናምን ታይሰጥ እሱ አባትየው ተያዘ ማለት ነው። እና ልጁን እሷ ይዛ መግባት ፈልጋ ነበር። እሷ ዲሲምባሲ አላወጣችም። እሷ አውጥታ ይዛ መግባት ትችላለች።
አባትየው ከገባ ነው አገር ከደረሰ ይቻላል።
ገና አሁን ነው የተያዘው። ገና 2 ቀኑ ነው 3 ቀኑ እስር ቤት ያለው።
አይችልም። Thank you መሐመድ፣ thank you። አይችልም። የግድ አባትየው አገር ቤት መድረስ አለበት። አልገባ አይሆንም።
ግድ ከእስር ቤት የተያዘበትን ወረቀት ቢናገርስ እስር ቤቱን ወለ ግዴታ ሀገር ቤት
እኛ ጋር አይደለም። Thank you መሐመድ፣ thank you። እኛ ጋር አይደለም ችግሩ። ሽሜሲ እሺ አይሉም። አባትየው የት አለ ካልገባ አይሆንም ብሎ ይመልሳሉ። ያለኝ information ብቻ ነው የሚያቀብለው። አንዳንዴ መረዳት አለባችሁ። እኔ information ነው የምነግራችሁ እንጂ ያን ነገር ማስተካከል አልችልም። የኔ አቅም አይደለም። አሁን እኔ ያለውን ነገር የምነግርሽ በቃ ይሄ የሚኔሳል ብትፈጭልኝ ምንም ላደርገው አልችለውም።
እሺ ዲሲምባሲ መቼ ነው የሚጀመረው?
ይቅርታሽ።
እሱ አዲስ ነገር ከእሑድ ጀምሮ አዲስ ነገር አለ ይባላል። ኢንሻአላህ እሱን ስንደርስበት እናያለን። አይሻልም?
እሺ፣ አመሰግናለሁ። እሺ፣ ይቅርታ።
እሺ፣ ቀጣይ ማን አለ? ቀጥሉ። እሺ፣ ቀጥሉ ቀጥሉ።
እኔ በእንትን በመታወቂያ ፓስፖርት ለእንትን ማመልከቻ አስገብቼ ተደውሎልኝ ነበረ። ከዛ መጥቼ ተዘግቷል ብለው መለሱኝ።
አዎ፣ ግን ከእሑድ በኋላ ከእሑድ በኋላ አዲስ ነገር ኢንሻአላህ ይመጣል።
ግን
እስከዛ ተረጋጉ። ከእሑድ በኋላ ኢንሻአላህ አዲስ ነገር ኢንሻአላህ።
እሁድ ይከፈታል።
ይከፈታል ሳይሆን ምንጭ አለ። እስኪ ተረጋጉ። ልክ የዛን ቀን ውለን እናየውና አዲስ ነገር ሲኖር መጥቼ እናገራለሁ። ግን ያው ጭምጭምታ ስላለ ነገር ነው የማወራው እንጂ እርግጠኛ አይደለሁም። ተከፈተ ብላችሁ አዋጅ እንዳታደርጉ። መጀመሪያ check እናድርጉ። ስለዚህ ንግባሪ ቤት
እሺ።
እሺ፣ okay፣ ቀጥል። ሌላ ሰሚራ የሰሚራ ኔትወርክ ልክ አይደለም፣ እየተሽከረከረ ነው። አለይኩም ሰላም። ሰሚራ ቀጥይ፣ ሰሚራ ቀጥይ። ኔትወርክ ችግር አለበት። መጀመሪያ ደረጃ ኔትወርክ ችግር አለበት።
Akkam fayyaadha?
Nagaa qabdaa? Fayyaa, alhamdulillah. Akkam?
Neetworkiin koo rakkoo qaba dhugaadha. Baasii. Alhamdulillah. Maaloo mattaawaqaa baafannee turre, mattaawaqaa kooppii kennannee har'a ji'a 6 geenyeerraa amma waan dhuftanii fudhattu jedhanii nuu kennanii inni dalliin hafe moo maal bakkaatti kennamaa ture? Har'a ji'a 6, ji'a 7.
Yeroo ammaaf dhaabbateera, garuu yeroo jalqabetti inshaallah ammaaf xiqqoo dhaabbateera.
الله لا إله إلا الله.
In turaare ji'a meeqaaf tura yaan?
Illaa hin beekamu, guyyaa sabtii booda waan gaarii mul'achuu danda'a waan ta'eef.
Ji'a
Citee Turkishii dadhabaadha. Mee guyyaa sabtii booda wanti haaraa jira kan dhageessuu taate asumaanu. እሺ ቀጣይ ፈቲ ቀጥይ።
እሺ፣ የእኔ ጥያቄ ማለት ነው ከረመዳን በኋላ በፓስፖርት ጀምሬ ፓስፖርት አልተደወለልኝም። እንደገና ሁለተኛም ጀምሬ አልተደወለልኝም ማለት ነው።
No, ይደወላል። አሁን በጥሩ ነገር ይሰራል ተብሎ የተጠበቀ ነው። የስራ ለውጥ ተደርጓል። ኢንሻአላህ ታገሱ። ኢንሻአላህ በዚህ ሰሞን ታገሱ። ጥሩ ነገር እናያለን በዚህ ሰሞን።
ሌላ ደግሞ አሁን በቅርብ ቀን ተይዤ ኢቃማሽ አልተፈለገም ብለው አስወጡኝ ማለት ነው ከእስር ቤት። እና ያኔ ላዚም መሄድ ብፈልግ ከፊሉ ጋር ነው የምሄደው፣ ያኔ እሱ ጋር ነው የምጨርሰው።
ታዲያ already እኮ አንቺ ይሄ ነገር ለመግባት ካሰብሽ የግድ ከእሱ ጋር መነጋገር አለብሽ። እንዲበልጉ ማድረግ ወይ ደግሞ ልስባሴ ካለች ነይና በኤምባሲው ተመዝገቢ። ትንሽ ትንሽ ማስጨረስ ጀምሯል እና በመንዱ ነይና ተመዝገቢ። 15 ቁጥር በመንዱ እንዲያልቅልሽ ማለት ነው።
ኢንሻአላህ። ስለ እስረኞች አዲስ ነገር የለም?
የለም የለኝም።
طيب جزاك الله خير።
እሺ ቀጣይ ሌላ ማን አለ? የምር አሁን ያው ደክሞኛል፣ እንቅልፍ እንቅልፍ እያለኝ ነው። 5 ደቂቃ ነው የምሰጣችሁ ሁላችሁ። በጣም ደክሞኛል ከስራ ጋራ። እሺ ቀጥሎ ማን አለ?
መሲ ሰላም ነው።
አለው።
እኔ አንድ ጥያቄ፣ አንድ እህት ነበረች ሳውዲ ላይ ከአመት አመት ከምናምን ሆኗታል። ደሞዝ እየተሰጣት አይደለም። ወደ 30,000 ሪያል ምናምን ሆኗታል እና ፓስፖርቷም አልቋል፣ አልተሰራላትም። በጣም እያለቀሰች ነው። ገጠር ውስጥ ነኝ ያለው አለችኝ።
እንግዲህ እሷ በአቅራቢያው ካለ ያው ችግሩ አሁን ይሄ እንዳይ ከባድ ነው። ሩቅ ሩቅ ነው ያለችው። ኤምባሲ መጣ መክሰስ ትችል ነበረ፣ መክሰስ ትችል ነበረ። ግን ማለት
ገጠር
በቃ ይሄ ከባድ ነው። ሩቅ ሩቅ ቦታ ያለው አስቸጋሪ ነው። ከቻለች ፖሊስ በፖሊስ መጠየቅ ትችላለች።